እባክሽን ወደ ህግም ከመሄድሽ በፊት የወንድማችንን ገመናም ለሰው አሳልፈሽ ከምትሰጪ።
ምን ማለት ነው? እንዲህ እያወራሽ ለሰው
ዝም ብለሽ ያማታል። የምር በጤናዋ ስለይ ቤተሰቦቼ እንዲህ ሰው ነገር ዝም ብሎ ብድግ ብሎ ይመጣል። እሺ ቢመለስ ዛሬ እየተመለስኩ
ረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እፍ ብለሽ ምን አይተሽ ነው እፍ የምትይው? ምንም የለም መሰለኝ።
ይተውሃል፣ ጌታን ይተውሃል፣ ጌታን ይተውሃል።
አልፈልግም። ማርያም ተይው። ምን ይጨርሳል ወይስ ይቅር? ይቅር።
አሁንም እንትን እያለክ ነው።
አሁን ይሻላል። እሺ
ዝም ብለሽ ያማታል። የምር በጤናዋ ስለይ ቤተሰቦቼ እንዲህ ሰው ነገር ዝም ብሎ ብድግ ብሎ ይመጣል። እሺ ቢመለስ ዛሬ እየተመለስኩ
እንዲሆን ለያች ይሉሃል ያዛብሔር ጥርሳቸው ዝናር ነው አይናቸው ምንሽ።
መተናል ገብተናል፣ ሰላም ሰላም ብለናል። ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ቤተሰቦቼ እንደምን ዋላችሁ፣ እንደምን አላችሁ? እንግዲህ እንደምታዩት ጸጌ ረግጣ ወደ ቡታጅራ ገብታለች። አቶ አብርሽ ጋር ደርሳለች ማለት ነው። የሚገርም ነገር ነው የምናየው። ሰርገኛ ሰርጉን ያገባል፣ ሰርግ ያበላናል ብለን እየጠበቀን እንግዲህ ነገሮች ወዴት እየሄዱ እንደሆነ ምንም እየገባኝ አይደለም ያለው ነገር። እንግዲህ አብረን የምናየው ይሆናል። Like እያደረጋችሁ ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ አብራችሁን ሁኑ። እንግዲህ ሀሳባችሁን እንቀበል አይደል?
ግራ ገባኝ። እኔ እንደውም ትንሽ የምትቆይ ነበር የመሰለኝ እዚህና ይሄ ለ3 ቀን የመጣሁት እኔ ራሴ።
ዶሮ መሰልሽ ምንድነው እንዳለ
ዶሮ መስለሽ መጣሽ አላለም አብርሽ ማለት ነው። ወንድምየው አወራ በኖባት እኮ ነው እንዴ። ሰፈሩን አታውቅም። ሰፈር ስትፈልግ location የለውም ችግሩ። እንግዲህ location እንኳን ልኬላት እንዳትመጣ ማለት ነው። እኛ እዚህ ጋር በረዶ ያዳርቀናል፣ እናንተ በፍቅር እዛ ትዳረቃላችሁ አይደል? የሚገርም እኮ ነው። እኛ በረዶ ይጫወትብናል፣ እናንተ ጥባጥቤ በፍቅር ትጫወታላችሁ። የምትገርሙ ናችሁ። በነገራችን ላይ ማንም የማንም እድል አይበላም አይደል? እንኳንም ደስ አላችሁ፣ ተጫወቱበት፣ ጊዜያችሁ ነው። እናትየ እንግዲህ ለእኛም እንግዲህ ጸሎት አድርጉልን። ይኸው በረዶ እንዲህ ዝንብ እያደልን እንግዲህ ብርዱን ልቁቅ ያደርግልናልና እስኪ ግቡ ግቡ እንጂ።
እሺ ለምንድን ነው እዚህ ጋር እርሾ ወደ ከተማ ገባት ነበር እንዴ?
እኔ እንጃ ማለት ግራ ገባኝ። በጣም አዲስ ሆንኩኝ ለነገሩ ምናምን እና ሰው እየጠየቅኩ ነው ራሱ እንትን ያልኩት እና ያሰብኩት እንደውም ምን ታውቃለህ፣ አንተ ያለህበት ድረስ መምጣት ነበረ።
አደረገ ሹፌሩ መኪናውን ሲቆሰቅስ ማለት ነው። ገና ሞቶሯን ሲያማሙቃት ማለት ነው። አደረገና አንቺ በእግርሽ ቆስቅሰሽ ቡታጅራ ድረስ ሄድሽ ወይስ እንዴት ነው? እኔ አልገባኝም፣ ወዴት እየሄድሽ እንደሆነ ማለት ነው። እኔ የምለው ቆይ አዲስ አበባ እስኪመጣ ድረስ ራሱ መጠበቅ አቃተሽ እንደ እናቴ? ከሩቲ በቃ እዛው ነሽ ቅምት ልታረጊ ነው እንዴ? በዚህም በኩል እሷን ይመክሯታል። አንቺ ደግሞ በዛ በኩል ሄደሽ የሱ የራስሽን ለማድረግ ትጥሪያለሽ። እኔ ግራ እያጋባችሁ ነው ያለ። በነገራችን ላይ ይሄ በረዶ እንዴት አያችሁ? ነፃ ያለ በጣም ነጭ ነው፣ ምንም ቆሻሻ የሌለው ማለት ነውና የሚገርም ነውና ደስ አይልም። ግን እንዲህ በረዶ ሲወርድ ግን አይበርድም። ደስ የሚለው ነገር ማለት ነው። በረዶ ሳይኖር ሲቀር ነው በጣም የሚበርደው። ለማንኛውም ግቡ።
ግን በቃ አልቻልኩም አልቻልኩም ነበረ። በቃ ጓደኞቼ ጋር መደወል አልቻልኩም ነበር ምናምን። So በጣም surprise እንዳትሆን ብዬ መንገድ ላይ ጠራሁክ። ለዛ ነው።
እሺ ለምን የመጣሽ? ቆይ
አብርሽ ያንተ ደግሞ እንዳልገባት ትሁና ወንድምየው። እንዴ እሺ ለምን መጣሽ? ቆይ የምን አይነት ጥያቄ ነው እንዴ? ፎንቃ ገብቶላት በቃ አንቴ ወደ አዲስ አበባ እስከምትመለስ ድረስ ጨንቋት በቃ እዛ ደብሯት ምናልባት ሩቲን እንድትተውና የራሷ እንድትሆን ምናልባት ጉዳዮችን ለመፍታት ለማፍታታት ለማስተካከል አዎ ከአዲስ አበባ ተነስታ እስከ ቡታጅራ ቁስቁሳ መጣች እንበል እንዴ? አብርሽዬ እንዴት ነው የምታስበው? ወንድምየው ትወረዳት እንጂ አባቴ ፎንቃክ እኮ ገብቶላታል። በነገራችን ላይ ቦታ እንደሌለክ ታውቃለች እና የአንተ ልብ የሩታ እንደሆነች የሩታ ልብ ደግሞ ልቧ ደግሞ የአንተ ብቻ እንደሆነ ያው ብዙዎች ያውቃሉ። ያወቁም ግን አላስችል ብላቸው እንግዲህ መሀል ገብተን እስኪ እንሞክረው እንደው የኔ የራሴ አድርገው የግሌ አድርገው ልረፍ ብላ አስባ ነው መሰለኝ ጽጌ ማለት ነው። በነገራችን ላይ ማለት ነው የምታደርገው ሀረካት ምናምን ነገር በጣም ፈታ ነው የሚያደርገው እውነት ለመናገር ማለት ነው። ግን በሩቲና በአብርሽ መካከል የምትገቡት ነገር እኔ ደስ ደስ አላለኝም፣ ደስም አይለኝም፣ ልለኝም አይችልም። ምክንያቱም እንዴ ብዙ ዋጋ የከፈሉበት ፍቅር ብዙ የተባሉበትን።
የከፈሉበትንና ዋጋንና የተባሉበትን ያልተሰደቡበትን ቃላት ምን አለ? ስለዚህ ይህን ሁሉ ዋጋ ከፍሎ ተሰድቦ ተረግሞ እሱንም አይሁንም ብሎ አሸንፎ ወጥቶ ደግሞ መልሶ ተመርቆ ተባርኮ እንደናንተ እኮ ጀግና የለም ተብሎ እናንተ ጠንካሮች ናቸው ተብሎ ጀግንነታቸውን፣ ጥንካሬያቸውን፣ ትዕግስታቸውን አሳይቶ እዚህ ከደረሱ በኋላ ደግሞ እናንተ አትሆኑም፣ አንድ ላይ መሆን የለባችሁም እና አንተ የኔ እሷ የሱ ብላችሁ ደግሞ መሀል ገብታችሁ የእነሱን ቡጥቡጥ አድርጋችሁ ቦታቸውን ማቀዝቀዝ ፈለጋችሁ። በሰላም ነው እናትያ። ለማንኛውም ከቡታጅራ ወደ አዲስ አበባ ስትመለሱ አዎ አብራችሁ እንዳትመለሱ። ምክንያቱም አብሩሽ ልክ ሩታ ጋር ሲገባ አንቺን ማየት የለባትም። ምክንያቱም ደስ አይልማ፣ ደስ አይልም እናቴ። አንቺ የእህትነትም ወይም ደግሞ የጓደኝነት የሆነ ነገር ብቻ አስበሽ ሊሆን ይችላል እና ለእሷ ግን ማያስደስታት ነገር ከሆነ ቢቀር ይሻላል። እንዲህ ምን አስባችሁ ነው እንደዛ አታደርጉ። ለማንኛውም ግቡና ሀሳባችሁን ቀጥሉ። እንዲህ
እዛ እዚህ ጋር አውርደኝ አልኩትና አወረደን። I think ለሰፈራችሁ ይቅርብ ነው እና ወደ ሰፈራችሁ መግባት አልፈለግኩም፣ ያው ካለው ነገር አንጻር ምናምን ለዛ ነው።
እኔ እስካሁን ድረስ እያመንኩኝ አይደለም፣ በህልም ህልም እየመሰለኝ ነው።
ይሄማ እንዴት ታምነዋለህ አብርሽዬ? እንደው ሳታቅ መጣለሁ ሳትል ምንም ሳታውቅ ዱብ ብላ መጥቻለሁ ቡታጅራ ነኝ ስትል እንዴ አላሰብከው ነገር እኮ ነው። አንተ የምታስባት ጽጌ ሳትሆን ሩት ምናልባት ነበረ እንደው ሀሳብ ተቀይሮ እንግዲህ ጽጌ ያለህበት ፍለጋ ጀምሯለች እና ሚገርም ነው። ሩቴ ከአንተ እንድትርቅ ያደርጋሉ፣ ጽጌ ደግሞ አንተን እንድትቀርብና እንድትፈልግ ያደርጋሉ። Imagine እንዴት ነው ነገሩ? እንዴት ነው የምታሰበው ይሄ ነገር? እስኪ ሀሳባችሁን ቀጥሉ እንጂ።
አዎ እንግዲህ ያጋጥማል። ቀለል ማድረግ ያ ቀለል ቀለል ማድረግ ነው።
ይሻልሻል ግን አንቺ ሰው ምናምን አላገኘሽም? የሚያውቅሽ ሰው ምናምን ሚዲያ ላይ?
የሚገርም ነገር ብዙም ሰው የለም እውነት ለመናገር እዚህ አካባቢ ጭር ያለ ነው። አዎ ጭር ያለ ነው። ብዙም ሰው አላጋጠመኝም።
ሳስቦ ሳስቦ አብርሽን ያሳሰበው ነገር ያለ ይመስለኛል። የሚዲያ ሰው ምናምን አላገኘሽም የምለው ነገር ማለት ነው። አሁን ደግሞ እስከ ቡታጅራ ፍለጋ ሄዳለች እና ያው እንግዲህ ሩቲ እርምሽን አውጪ ምናምን እያሉ ደግሞ እሷ ደውሎላት እንዳያበሳጯት ፈርቶ ይመስለኛል። ማንም አላየሽም የሚዲያ ሰው ምናምን ነገር። በነገራችን ላይ አቀባበሉ ደስ ይላል፣ ግን እኔ ጽጌ ምን ፈልጋ ነው ቡታጅራ እየሄደችው የምለው ነገር አንዳንድ ጊዜ ያው ሰው በቃ አለ ቡታጅራ ሲባል በጣም በአሁን ጊዜ ማሻአላህ ብዙ ሰው የሚያውቃት ሀገር ነች። በብዙ social media ዎች ደግሞ ቡታጅራ በነገራችን ላይ በስራም በተግባርም የሚያሳዩ ጠንካራ ልጆች ናቸው፣ የቡታጅራ ልጆች ማለት ነው። እና እነዚህ እንደውም የፈለቁባትን ከተማ የተወለዱባትን አካባቢ ሂጄ አያለው ማለት ለፍቅር ብቻ አይደለም እና ጉብኝት ማድረግ የተሻለ ነው። አገር ውስጥ እስከሆነ ድረስ ዞር ዞር ብሎ ማየቱ ጥሩ ነው። ነገር ግን ይሄ አብርሽን ትኩር አድርጋ እሱም መከታተሉ ነገር እየተዋጠልኝ አይደለም እና ሩቲ ተረጂና ቶሎ ብለሽ እናቴ ወደ ቤትሽ ተመለሽና ለማንኛውም አንቺ ያላወቅሽ ነገር ያለ ይመስለኛል። እንደዚህ ሳየው እየታየኝ ያለው አንቺ ያላወቅሽ ነገር ያለ ይመስለኛል። አንተንና አብርሽን ቡትንትን ያደርጉና መጨረሻ ላይ እንግዲህ እኔ አላቅም። ያው መቼም ዳኒ ስንት ሚስት እንደሚያገባ አላቅም። ጽጌ ዳኒን አፍቅሬያለሁ ብላ ነበር። ጽጌን ደግሞ አፍቅሬያለሁ ብሎ ደግሞ አንድ መጣ። ከዛ ደግሞ እሺ ብዬ ተገላገለ አብርሽ ነፃ ወጣ ብዬ ስጠብቅ ደግሞ ዞሮ ዞሮ ደግሞ ምንድን ነው የሆነው? አብርሽ ከጽጌ ጋር ወጣ ተብላ ደግሞ ያው ሜሪ ከቻለች እናትዬ ኩችች አለች እና ከዛም በኋላ እቺ ወፍራሟ ግብዳዋ ማለት ነው እንጂ እቺ ቆንጆዋ ማለት ነው። እቺ ምኗን ልበላት እንደው ልስደባት እንዴ? ኧረ ምኗን ነው የምሰድበው? እኔ ስድብ እኮ አልችልበትም። በነገራችን ላይ ሲጀምር ደግሞ የሚያስድብ ነገርም አይደለም። This is normal, this is drama፣ ድራማ ነው። በቃ እንደዛ ነገር ብዬ ወሰድኩትና አልሳደብም ብዬ ወዴት እየሄደች ነው እንግዲህ? አሁን ከቡታጅራ አዲስ አበባ፣ አዲስ አበባ ቡታጅራ ተመላለሱ። ምን አለባችሁ እናንተ? አዎ መንገዳችሁ ራሱ ያምራል፣ ያምራል። እውነቴን ነው የምላችሁ። ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ውድ የሀገሬ ልጆች፣ የምወዳችሁ ቤተሰቦቼ፣ ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። ደህና ሁኑልኝ። ቻው ቻው።
ወደ ህይወቴ ስለመጣህ አመሰግናለሁ። የእውነት ፍቅርን እንዳምነው ስላደረግከኝ፣ ፈገግ እንድል ምክንያት ስለሆንከኝ፣ ካወቅኳቸው ሰዎች ሁሉ የተሻልከውና ምርጥ ሰው ስለሆንክ።